እሺ ሪፖርተራችን ከባህር ዳር እናመሰግናለን። ስለ አሁን ወቅታዊ የባህር ዳር ሁኔታ እስቲ አንዳንድ ነገሮች በለን።
እንግዲህ በወቅታዊ ሁኔታ አሁን ላይ ሲታይ የባህር ዳር ከተማ ጥሩ የሚባል ድባብ ላይ አይደለም ያለችው። ህዝባዊ እንቅስቃሴዎቹ ምኖቹም ያው ያሉ የንግድ ስራዎች አልተቋረጡም እንጂ የወጣቱም እንቅስቃሴ።
ሰላም ጤና ይስጥልኝ ክቡራንና ክቡራን አዲስ ነገር የመረጃና የዜና ሰዓት ተከታታዮቼ፣ የሰዓቱን አጫጭርና ወሳኝ መረጃዎች ይዤ ተመልሻለሁ። ክቡራን አድማጮቼ፣ ተመልካቾቼ፣ በዚህ የመረጃ ሰዓት ከምታዳምጧቸው መረጃዎች ውስጥ በትላንትናው የአርበኛ ዘመነ ካሴ እስር ጋር ተያይዞ በባህር ዳርና አካባቢው ከትላንት ጀምሮ ውጥረት ነግሶ ነበር። በዚህም ውጥረቱ ተባብሶ ሌሊት ላይ የፖሊስ መምሪያው ኃላፊም ተገድሏል። በከተማዋም በራሪ ወረቀቶች እየተበተኑ ነው። ህዝቡም በአርምሞ ውስጥ ነው። ከዚህ ጋር በተያያዘ አድማጮቼ ሪፖርተራችን ቀጥታ መረጃዎችን አሰባስቦ ስለ አሁናዊ የባህር ዳር ሁኔታ እንዲሁም ትላንት አርበኛ ዘመነ ካሴ ተያዘበት ስለተባለው ቦታና የፖሊስ መምሪያው የግድያ ሁኔታ መረጃ አጠናክሯል። ወደ እናንተ ቀጥታ የሚያደርሳችሁ ይሆናል። በሌላኛው የሰዓቱ መረጃ ያስኩት የራያ ቆቦ የመጨረሻ ኦፕሬሽን በአሁኑ ሰዓት እየተካሄደ ይገኛል። ትህነግም በዚህ ግንባር ከፍተኛ መንጋ አሰልፏል። የሚተማመንበትና በጅቡቲና በሱዳን መስመር ያስወጣኛል የሚለውም ኃይሉ በዚህ ግንባር ነው የሚገኘውም። ስለዚሁ ግንባር ዝርዝር ዜና ይዘን አድማጮቼ። በሌላኛው ጥብቅ የሰዓቱ መረጃ አድማጭ ተመልካቾቼ የአሸባሪ ህወሓት የውጊያ ሰነድ በደህንነት ተቋሙ ተጋልጧል። አሸባሪው ከውጊያ በፊት ምን አቅዶ ነበር? ሶስተኛ ውጊያ ከተጀመረ በኋላ ምን እንደተፈጠረ እና ወደፊት ምን ለማድረግ እንደወሰነ የሚያሳይ ሰነድ የኤርትራው የደህንነት ተቋምም ይፋ አድርጓል። ክቡር አድማጮቼ የአዲስ ነገር የመረጃና የዜና ሰዓት ተከታታዮች እናንተ ከኛ ጋር ስትቆዩ የምታዳምጧቸው መረጃዎች ይሆናል። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ በ comment ላይ አስፍሩልኝ። እንዲሁም ኢትዮጵያ ታሸንፋለች በማለት comment ላይ ጻፉ። Like፣ share ማድረጋችሁ እንዳትዘነጉ። ወደ መጀመሪያው የሰዓቱ መረጃ የሳልፍ አድማጭ ተመልካቾቼ የፋኖ መሪ መሳፍንት ተስፋ ዝምታውን ሰብሯል። በክልሉ ውስጥ የሰላም በማናጋት ክልሉን በፌዴራል ኮማንድ ፖስት እዝ ስር በማድረግ በቅርቡ በጅቡቲ በአሜሪካ አደራዳሪነት ከወያኔ ጋር የጀመሩትን ድርድር በግድ ለማስፈጸምና መሬቱን ለመስጠት የሸረቡትን ሴራ በጥንቃቄ መያዝ አለበት። መላው አማራ በንቃትና በትኩረት የሚመለከተው ጉዳይ ነው። ሲፈልጉ 4 ኪሎ ወንበሮን ማጋራት ይችላሉ። በወልቃይት ጠገዴ ራያ ጉዳይ ለመደራደር ካሰቡ ግን ከትህነግም ይሁን ከብልጽግና ጋር ለማይቀረው ጦርነት እስከ ሕይወት መስዋዕትነት ለመክፈል ዝግጁ ነን ይላል የፋኖ መሪ መሳፍንት ተስፋ ባወጣው መግለጫ። በሌላኛው በሰዓቱ መረጃ የአድማጭ ተመልካቾች የራያ ቆቦ የመጨረሻ ኦፕሬሽን በአሁኑ ሰዓትም እየተካሄደ ይገኛል። ትህነግም በዚህ ግንባር ከፍተኛ መንጋ አሰልፏል። የሚተማመንበትና በጅቡቲና በሱዳን መስመር ያስወጣኛል የሚለው ኃይሉም በዚሁ ግንባር ነው የሚገኘው። ትላንት በዘገባችን እንዳስተላለፍነው መከላከያ ሰራዊታችን ቆቦን ጨምሮ ሙሉ የራያ ምድር ከጠላት ለማጽዳት በሁሉም አቅጣጫዎች መጠነ ሰፊ ጥቃት ጀምሯል ብለን መዘገባችን ይታወሳል። በዚህ ግንባር ከሌሊት ጀምሮ ከባድ ውጊያም እየተካሄደ ይገኛል። መከላከያ ሰራዊትም ከህዝቡ እያገኘ ባለው ደጀንነት በሙሉ አቅሙ በህይወት መስዋዕትነት የማጥቃት ኦፕሬሽኑም ጀምሯል። በዚህም ጠንካራ ክንዱን በአሸባሪው ላይ እያሳረፈ ይገኛል። መከላከያ ሰራዊት የራያ ቆቦ ህዝብም የነጻነት አየር ለመተንፈስ እየተጠባበቀ ይገኛል። ከዚሁ ጋር በተያያዘ ሊነጋጋ አካባቢ ትልቁ የህወሓት ታጣቂዎች ምሽግም ተሰብሯል። አሁን ላይ ጥምር ጦሩ ወደ ቆቦ ከተማ እያደረገ ያለውን ጉዞ ተያይዞታል። ትህነግም በዚህ ግንባር ከፍተኛ መንጋ በማሰለፉ ጦርነቱን ለመከላከል ቢሞክርም ጀግናው የሰራዊት ክንዳችንን ግን ሊቋቋሙ አልቻለም። የወሎ ፋኖም ከሰራዊቱ ጋር ፊት ለፊት ሆኖ ታሪክ እየሰራ ይገኛል። እየተከታተላችሁት የምትገኙት በአዲስ ነገር የመረጃና የዜና ሰዓታችን ነው። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንዲሁም ኢትዮጵያ ታሸንፋለች በማለት comment ላይ ያስቀምጡ። Like፣ share ማድረጋችሁም እንዳትዘነጉ። አሁን ደግሞ ለሰዓቱ በስፋት ያስኩት ዜና አልፋለሁ። በትላንትናው የአርበኛ ዘመነ ካሴ እስር ጋር ተያይዞ የባህር ዳርና አካባቢው ከትላንት ጀምሮ ውጥረት ነግሶ ነበር። በዚህም ውጥረቱ ተባብሶ ሌሊት ላይ የፖሊስ መምሪያው ኃላፊም ተገድሏል። በከተማውም በራሪ ወረቀቶች እየተበተኑ ነው። ህዝቡም በአርምሞ ውስጥ ነው። ከዚህ ጋር በተያያዘ አድማጮች ሪፖርተራችን ቀጥታ ከባህር ዳር መረጃዎችን የሚያደርስን ይሆናል። ወደ መረጃው እናልፋለን።
እሺ ሪፖርተራችን ከባህር ዳር እናመሰግናለን። ስለ አሁን ወቅታዊ የባህር ዳር ሁኔታ እስቲ አንዳንድ ነገሮች በለን።
እንግዲህ በወቅታዊ ሁኔታ አሁን ላይ ሲታይ የባህር ዳር ከተማ ጥሩ የሚባል ድባብ ላይ አይደለም ያለችው። ህዝባዊ እንቅስቃሴዎቹ ምኖቹም ያው ያሉ የንግድ ስራዎች አልተቋረጡም እንጂ የወጣቱም እንቅስቃሴ በአጠቃላይ በተጠንቀቅ ላይ የቆመ ይመስላል። ምክንያቱም እዚህ አካባቢ ላይ በፋኖ ዘመነ ካሴ በመንግስት ቁጥጥር ስር መዋሉ ይታወሳል። ከሱም ደጋፊዎቹ አሉ እና እንዲሁም ደግሞ ባልታወቀ ምክንያት ለምን ተያዘ የሚሉ ጥያቄዎችም በወጣቱ እየተነሱ ይገኛሉ። ፋኖ ዘመነ ካሴ በ9ኛ ፖሊስ ጣቢያ ውስጥ ነው የሚገኘው፣ በባህር ዳር ከተማ ማለት ነው። እና በዚህም መሰረት ከትልልቅ ባለስልጣናት መካከል እነ ዶክተር ደሳለኝ ጫኔን የመሳሰሉ ሰዎችም ዶክተር ማለቴ ፋኖ ዘመነ ካሴን ጎብኝተዋል። ሲጠይቁትም የሰጣቸው ምላሽ መጽሐፍትና ልብስ ብቻ እንደሚፈልግ ነው ምላሽ የሰጣቸው። ነገር ግን ይሄ ድርጊት መፈጠሩን ተከትሎ በባህር ዳር ከተማ በዛሬው ዕለት ማለትም ከሌሊቱ 6 ሰዓት አካባቢ አንድ የፖሊስ ኮማንደር ተገሏል። ባልታወቁ ሰዎች ነው በአንድ ጥይት ተተኩሶ የተገደለው። እሱ ብቻ አይደለም፣ ሌሎችም ባልደረቦቹ ቆስለዋል፣ ጉዳት ደርሶባቸዋል። እንዲሁም ደግሞ አልፎ አልፎም እንዲሁ ልዩ ኃይሎችም የተጎዱ አሉ። የባህር ዳር አሁናዊ ሁኔታዎች እነዚህን ይመስላሉ።
Okay፣ እናመሰግናለን መልካም ሪፖርተራችን። አሁን ላይ ባህር ዳር አካባቢ ወጣቶችም ጥሩ እንዳልሆኑ ነግረህናል። አካባቢውም የሰላምና ጸጥታ እየራቀው ነው እያልከን ነው። አሁን ወደፊት ምን እንጠብቅ ሪፖርተራችን?
በነገራችን ላይ ያው እንግዲህ በሀገራችን ውስጥ የጸጥታ ሁኔታ ስጋት መሆኑ ይታወቃል። ነገር ግን አሁን ላይ በባህር ዳር ከተማ ውስጥም ይሄ ተከስቷል። በባህር ዳር ከተማ ውስጥ ያሉ ወጣቶች ከዚሁ ማድረግ ያለባቸው የድርጊቱን ማባባስና ቁስሉን የበለጠ እንዲከፋ ከማድረግ ይልቅ ሰከን ባለ አስተሳሰብና አመለካከት መጠየቅ ያለበትም አካል ተጠይቆ ነፃ መውጣት ያለበትም አካል ነፃ ወጥቶ ከተማዋ ወደ ቀድሞ ሰላሟ እንድትመለስ እንዲሁም ወደ ጥሩ ድባቧ እንድትመለስ ወጣቶቹ በሰላም ዙሪያ ትኩረት አድርገው እንዲሰሩ የሚል ወጣቶቹ በዚህ ዙሪያ ትኩረት አድርገው መስራት እንዳለባቸው ነው እንግዲህ የባህር ዳር ከተማ ወደ ቀድሞ ሰላሟ እንድትመለስ ከተፈለገ ማለት ነው።
በሌላኛው መረጃ ትላንትና አርበኛ ዘመነ ካሴ ተያዘበት የተባለው ቦታ በአማራ ሚዲያ ኮርፖሬሽን ወጥቷል። እንደዚሁም የሰላምና ጸጥታ ኃላፊው የባህር ዳር እንደዚሁም የክልሉም አስታውቀዋልና ከዛ አካባቢ የተፈጠሩ ብዥታዎች አሉ። በዚህ ጋርም የተያዘበት ቦታ በሁለትና በሶስት ወገኖች መካከል የሚወጡ መረጃዎች አሉ። ይህን ህዝብ ለማጥራት እስቲ መረጃዎች ካሉ ብታደርሰን።
መልካም፣ እንግዲህ ፋኖ ዘመነ ካሴ ተያዘ በተባለበት አካባቢ የተለያዩ ማህበራዊ ሚዲያዎች ዘገባ እየያዙ ወጥተዋል። ከነዚህ መካከል የአማራ ሚዲያ ኮርፖሬሽን ቀዳሚውን ድርሻ ይወጣል። እንዲሁም ደግሞ ኢሳትም በዚህ ዘገባ ላይ ሰርቷል። ነገር ግን ማህበራዊ ሚዲያዎች እየያዙ የሚወጡትና በምድር ላይ ያለው ተጨባጭ ሁኔታ አንድ ሆኖ አልታየኝም። ትዝብቶችንም ወስጃለሁኝ። ፋኖ ዘመነ ካሴ ተያዘበት የሚባለው በአንድ ግለሰብ ቤት አካባቢ ነው የሚባለው። ነገር ግን ይሄ የሚባለው ፋኖ ዘመነ ካሴ የተያዘበት ከተባለበት አካባቢም 541,000 ብር ጭምር ነው ተገኝቷል የሚሉ ዘገባዎች የወጡት። ከነዚህ ዘገባዎች ባሻገር ግን መሬት ላይ ያለው እውነት ደግሞ ሌላ ነው። ፋኖ ዘመነ ካሴ እንደሚታወቀው ከቤተሰቦቹ ርቆ ለሀገር ሉዓላዊነት ሲታገል የቆየ፣ አሸባሪውን ህወሓት ወይም የተነግን ቡድንም ሲጋፈጥ በግልጽ ሲጋፈጥ የቆየ ጀግና ነው። ነገር ግን ከቤተሰቦቹ ናፍቆት ሲብስበት ቤተሰቦቹን ለመፍቀድ ወደ መራዊ ከተማ መምጣቱ ይታወሳል። ከዚያም በመንግስት እድል ቀርቦለት፣ የድርድር እድሎች ቀርበውለት መንግስትም ፋኖ ዘመነ ካሴ ፊት ለፊት ድርድሩን እንዲያካሄድ ጥሪ አቅርቦለት ነበርና እሱም
እሺ መቀጠል እንችላለን ሪፖርተራችን።
እሺ፣ እንግዲህ እንደሚታወቀው በፋኖ ዘመነ ካሴ ላይ ማህበራዊ ሚዲያዎች መረጃ እየያዙ ወጥተዋል። ከነዚህ መካከል እንደሚታወቀው የአማራ ሚዲያ ኮርፖሬሽን እንዲሁም የኢትዮጵያ ሳተላይት ቴሌቪዥን ጭምር ነው ዘገባውን ይዞ የወጣው። ነገር ግን ስለ ፋኖ ዘመነ ካሴ የወጡት መረጃዎች እና በተጨባጭ መሬት ላይ ያለው እውነት ይሄ አይደለም። ምክንያቱም የዓይን እማኞች እንዲሁም የቅርብ ሰዎችንም አናግረን በትክክለኛው መረጃ መሰረት መረጃዎችን ለመሰብሰብ ሙከራዎችንም አድርገናል። ማለትም ፋኖ ዘመነ ካሴ ተያዘበት የተባለው አካባቢ ወይም በመንግስት ቁጥጥር ስር ዋለ የሚባልበት አካባቢ ቀበሌ 3 ከአንድ ግለሰብ ቤት 541,000 ብር ጭምር ጋር ነው በወንጀል ተጠረጠረ ተብሎ የተያዘው። ነገር ግን ያለው እውነት ያ አይደለም። ፋኖ ዘመነ ካሴ ለህዝብ ደጀን ሆኖ ግንባር ላይ ተዋድቆ አሸባሪው የትህነግ ቡድንን ፊት ለፊት ተጋፍጦ መመለሱም ከዚህ በፊት ይታወቃል። ነገር ግን አንዳንድ አለመግባባቶች ከመንግስት ጋርም ተፈጥረው ነበርና ፋኖ ዘመነ ካሴ ጫካ መቆየቱ ይታወቃል። ናፍቆት ሲብስበትና ቤተሰቦቹን ማየት ስላለበት ብቻ በአዲሱ ዓመት ምክንያት አድርጎ እናቱንና ቤተሰቦቹን ለመጎብኘት ተገዷል። ከዛም ባሻገር ግን መንግስት ሌላ የሰላም አማራጮችን አቅርቤያለሁ በማለት የድርድር ጥሪ ማድረጉ ይታወቃል። ይህንን የድርድር ጥሪ ማድረጉን ተከትሎ በእምነት አባቶችና በአንዳንድ ትልልቅ ሰዎች አማካኝነት ጥሪ ተደረገልህ ተብሎ ነው ወደ ባህር ዳር ከተማ ፋኖ ዘመነ ካሴ ሊመጣ የቻለው። ከዛ ባሻገር እሱ አገር ሰላም ነው ብሎ ለድርድር በመጣበት ወቅት ነው እንግዲህ መንግስት ኃይሉን አደራጅቶ አፈና ያደረገበት ነው የሚሉት የዓይን እማኞች ማለት ነው። እንዲሁም በፋኖ ዘመነ ካሴ በመንግስት ቁጥጥር ስር ሲውል በቅርብ የነበሩ የምስክሮችና መሬት ላይ ያለውን እውነታ በመረጃ መልኩ ያቀበሉን ማለት ነው። ብዙ የዓይን እማኞች ናቸው ይህንን መረጃ አስመልክተው የሰጡን እንጂ አንዳንድ ማህበራዊ ሚዲያዎች ይዘውት የወጡ ዘገባ እጅግ በጣም የተሳሳተና መሰረተ ቢስ መሆኑንም ነው የዓይን እማኞቹ መረጃዎቹን የሰጡን ማለት ነው።
ዘመነ ካሴ፣ አርበኛ ዘመነ ካሴ ተያዘበት የተባለው ቦታና አሁን አንተ ባለህ መረጃ መሰረት የተያዘው የት ቦታ ነው ለማረጋገጥ ችለሃል ሪፖርተራችን?
Okay፣ ፋኖ ዘመነ ካሴ ተያዘበት የተባለው እንግዲህ ቀበሌ 3 ነው። በባህር ዳር ከተማ ውስጥ እንግዲህ ቀበሌ 3 ነው ያዝ ነው የሚሉት የመንግስት ኃይሎች ማለት ነው። ነገር ግን ፋኖ ዘመነ ካሴ በቁጥጥር ስር የዋለው የስብሰባ አዳራሽ ተብሎ በሚታወቀው በኩሪፍቱ አካባቢ ነው። እንግዲህ የስብሰባ አዳራሽ ብዙ ጊዜ ይጠቀሙበታል። ምን እንዳሉን እንዲያውም የዓይን እማኞቹ እዚህ ጋር አያይዘው ከዚህም በፊት እዚህ አካባቢ ብዙ አክቲቪስቶች ለስብሰባ ይጠሩ ነበር። ነገር ግን በመጡበት ነው በመንግስት ኃይሎች በቁጥጥር ስር የሚውሉት። ከነዚህ መካከል ደግሞ በመምህርና ጋዜጠኛ መስከረም አበራ ተጠቃሽ ናት ብለውም ምስክርነታቸውን ሰጠውኛል ማለት ነው። ከዚህ በፊት እዚህ ቦታ ኩሪፍቱ አካባቢ ማለት ነው። እና ፋኖ ዘመነ ካሴም እዚህ አካባቢ ነው በቁጥጥር ስር እንደዋለ የዓይን እማኞች እንዲሁም የቅርብ የመረጃ ባለቤቶቹ ያደረሱን ማለት ነው።
Okay፣ እሺ። ከልብ እናመሰግናለን። በአዲስ ነገር የመረጃና የዜና ሰዓት ሪፖርተራችን መልካም ጊዜ ተመኘንልህ። መረጃዎችንም ተጨማሪ ከአንተ ስንፈልግ እንደምንጠይቅህ በዚሁ እናስተላልፍ እንወዳለን።
መልካም ቀን፣ መልካም ቀን ይሁንልህ።
ከዚሁ ሪፖርተራችን ካደረሰን መረጃ ሳንወጣ አድማጮቼ ማታ ስለነበረው ተኩስ መረጃም ደርሶናል። መረጃውን ያደረሰን ሰለሞን ዘባህር ዳር የሚባል ልጅ ነው። መረጃውን ከዚያው ከአካባቢ ያደረሰን ስለነበረው ተኩስ መረጃ እንደዚህ በማለት ይጀምራል። ቀበሌ 16 ዝማም ግሮሰሪ ቤት ነው ተኩሱ የተፈጠረው። ሁለት የፋኖ ዘመነ ካሴ ወዳጆች ልዩ ኃይል ይሁኑ መከላከያ አይታወቅም። አንደኛው የመከላከያ ሬንጀር ለብሷል፣ አንደኛው ደግሞ ሲቪል ነው ያደረገው። ታዲያ ከግሮሰሪው ቤት ሙዚቃ ስለ ፋኖ ያቅራራ ጀመር። ስለ ጀግኖችም ያዘማል። ስለ ዘመነ ካሴ ስምም ደጋግሞ ሲዘፍን ይሰማል። በአርበኛ ዘመነ ካሴ መታሰር ቀድሞውኑ ሲናደድ የነበረው ቆፍጣናው ቆምጬ አንዴ መሳሪያውን ሲያቀባብል፣ አንዴ ደግሞ በሰደፍ መሬቱን እያጋጨ የውስጡን የንዴት ስሜት ሊያጠፋ ሲታገል ቆየ። ትንሽ እንደቆየ ባለ ግሮሰሪውም ነፍጠኛ ሳይሆን አልቀረምና የጎጃም ሙዚቃ ከፈተ። ሸለመኝ ጎጃም ሸለመኝ እያለ ስፒከሩን ይቀውጠው ጀመር። እነዚህ ጀግኖች የፋኖ ዘመነ ካሴ መታሰር አሁን ላይ ሁሉም አማራ ህዝብ ላይ ያለ ስሜት ቢሆንም የእነሱ ግን የተለየ እንደነበር ከቦታው አብረው ሻይ ቡና ሲሉ የነበሩ ልጆች ነግረውኛል ይላል። ልጆቹ ጋር የነበረው ስሜት ውስጣቸው ላይ ያለው የነደድ እሳት በጣም ከመብዛቱ አኳያ ከግሮሰሪው በመውጣት መተኮስ ጀመሩ። ሙዚቃውም ሲቀጥል አተራመሰው ጨሰ ጎዳናው መጣ እያገሳ ጎጀ ሳተናው ምድር ከሰማይ ቢደበላለቅ ቀውጢ ነው ጎጄ ከያዘ ማይለቅ እቅጭ እቅጩን ተናግሮ እውነቱን በላይ ላገሩ ሰጥቷል አንገቱን። እንዲህ እየዘፈነ እያለ በደህንነት የሚመራ ስድስት ፖሊሶችም ይመጣሉ። ማን ነው የተኮሰው ሲል አንደኛው አመራር ይጠይቃል። ሲቪል የለበሰው አንደኛው ጀግናው እኔ ነኝ ይላል። ለምን እንደሚተኩስም ይጠይቁታል። እሱም ምክንያቱን ያስረዳቸዋል። መሳሪያውም ፍቃድ እንዳለው ይነግራቸዋል። ከአመራሩ ደህንነት ጋር ምን እንደተባባሉ ሳይሰማ ከፊቱ የቆመውን የደህንነት ኃላፊ በያዙት መሳሪያ ግንባሩን ይለዋል። ሌሎች ፖሊሶች መተኮስ ሲጀምሩ አንደኛ ፖሊስ ደግሞ ይደግመዋል። ሌሎች አባሎች ጓደኞቻቸውን ጥለው ይፈረጥጣሉ። በድጋሚ ሌላ ኃይል ጨምረው ወደ ቦታው ሲመለሱ ጀግኖቹ ከቦታው የሉም። ሬሳቸውን ቁስለኛዎቸውን ይዘው በባዶ ሜዳ እየተኮሱ ይላል ሰለሞን ዘባህር ዳር ያደረሰ መረጃ። አድማጮቼ ተመልካቾቻችን እየተከታተላችሁ የምትገኙት በአዲስ ነገር የመረጃና የዜና ሰዓታችን ነው። ለቻናላችን አዲስ የሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። Like፣ share ማድረጋችሁንም እንዳትዘነጉ። በሌላኛው ጥብቅ የሰዓቱ መረጃዬ የህወሓት የውጊያ ሰነድ በደህንነት ተቋሙ ተጋልጧል። ከአስመራ እስከ አዲስ አበባ የታቀደው የህወሓት ውጊያ ካርታም ከሽፏል። ህወሓት ከውጊያ በኋላ ምን አቅዶ እንደነበር፣ ሶስተኛው ውጊያ ከተጀመረ በኋላ ምን እንደተፈጠረና ወደፊት ምን ለማድረግ እንደወሰነ የሚያሳይ ሰነድ Center for Research and Documentation የተባለው የኤርትራ የደህንነት ተቋምም ይፋ አድርጓል። ሰነዱ በርካታ መረጃዎችን ያካተተ ሲሆን የውጊያ ካርታዎችን በሶስት ግንባሮች ምን አይነት ውጊያ አስቦ እንደነበር፣ ውጊያው ከተጀመረ በኋላ ምን እንደገጠመው በዝርዝር አትቷል። ከራያ ግንባር ውጪ በአሁኑ ሰዓት የውጊያ ሜዳ በትግራይ ውስጥ ይገኛል። የውጊያው ሜዳ በህወሓት ሜዳ መሆኑ እንደ እድል የሚቆጥሩት አሉ። አመክንዮ ህወሓት ገፍቶ በአማራ ወይንም በአፋር ክልል ውስጥ ሲደረግ ህወሓት ራሱን የሚያጠናክረው በመዝረፍ ነው። በራሱ ሜዳ ሲሆን ግን እድል አያገኝም፣ በዝርፊያውም አይጠናከርም የሚል ነው። Center for Research and Documentation የተባለው የኤርትራ የደህንነት ተቋም ባወጣው አንድ ሰነድ መሰረት የህወሓት የጦርነት እቅድ የጦር ሜዳ በአማራና በአፋር ክልል የማድረግ እቅድ እንደነበረውም ያሳያል። ሰነዱ እንደሚለው ህወሓት በሶስት ግንባሮች ከባድ ውጊያ በማድረግ እቅድ ነበረው። የህወሓት ሶስት ግንባሮች ሰሜን ምዕራብ፣ ደቡብ ግንባርና ሰሜን ግንባር ናቸው። በእነዚህ ግንባሮች ለማጥቃት እቅድ አውጥቶ ውጊያውን እንደጀመረው ሰነዱ ያመለክታል። በመሆኑም ህወሓት በዚህ ውጊያ ሁለት ዓላማዎች ነበሩት። አንደኛው ፍላጎቱ በኤርትራ ለአይልሽ ጋሽ የተባለውን ቦታ ቆርጦ በመያዝ ከሱዳን ጋር የሚያገናኘውን መስመር ማስከፈት ነው። ከዚህ በተጨማሪ የኤርትራን ጦር መምታት ከቻለ እስከ አስመራ ድረስ የመዝለቅ ሀሳብ ነበረው። በሁለተኛው ዓላማ ደግሞ በዞብልና በቆቦ አድርጎ ወልዲያና ደሴን እንዲሁም ኮምቦልቻን በመያዝ ወደፊት መግፋት ነበር። ህወሓት ደቡብ ግንባር ወይም በራያ ግንባር ምዕራፍ 1 በሚል እስከ ወልዲያ የመምጣት እቅድ ነበረው። ነገር ግን ከአላ ውሃ ማለፍ አልቻለም። በዚህ ግንባር ምዕራፍ 2 በማለት ምናልባትም እስከ አዲስ አበባ የመዝለቅም እቅድ ነበረው። ይህ አካባቢም የውጊያውን 20% አካባቢ የሚሸፍን ነበር። የሰሜን ምዕራብ ስንመለከት ይህ ግንባር የውጊያ እስከ 60% ይሸፍናል። ዋና ዓላማውም የሱዳን ኮሪደር በኤርትራ በኩል ማገናኘት ነበር። ከሁመራ እስከ ሁማጃር ከዛም እስከ ባድሜ ሸለቆች ድረስ የመቆጣጠር ሀሳብን ነበረውም ይላል የደህንነት ሰነዱ። አድማጭ ተመልካቾቼ፣ ውድ አዲስ ነገር የመረጃና የዜና ሰዓት ተከታታዮች እስካሁን ስታዳምጡ የነበረው ለሰዓቱ ጥብቅና ወቅታዊ መረጃ ወደ እናንተ አደረስን። መልካም የስራና የትምህርት ቀን ተመኘንላችሁ። ቸር ሰንብቱ።